ኧረ አንተ አትመጣም? ደግሞ ቁርስ በልቶ መኝታ ደግሞ ምንድን ነው? በልና ዋ ቡና ብቻ ልጠጣልህ ነው።
አዳሩ ሙሉ ልጫወትሽብኝ አልበቃም።
ናማይ ዋ አንተና ቡናው ወጥቷል። ዋ
ኧረ ምን አድርግ ነው የምትይኝ ግን አንቺ እንደው ሌሊቱን ሙሉ ተገትሬ አድሬ ደግሞ ታጠባቡ እንዳልተኛ።
ዋ ዋ አንተ ደግሞ ምንድነው ደግሞ እንደሱ አድርገህ የለበስከው? ዋ ምን አለ ያን የሚያሰራችልህን ጋቢ ጣል ታደርገው ይሄን እንደው ራ በል ይሄን ሳትለብሰው ይሄን እንዴት ደግሞ
ዝም ብለሽ እንጂ ነካካሽ ፈልገሽ ነው መሰለኝ።
ዋ እሱማ ያንተ ሲጠገብ
ይሄ አሁን የዛሬው ይሄ እንትኑ ለበጡም ብዬ ነው። እሺ
ምን አይነት ለብሶ እንደው ግርማ ሞገስ ያለው ያ ነው። ግርማ ሞገስ ያለው ያ ነው።
እንዲህ ደህና እንዴት ነው ትከሻዬ ደህና አይደል?
እሱማ እንዴት ተደራስ
እንደዚያ ሙቀቱን ብዬ ነው።
በልሽ
ኧረ ተይው
እንግዲህ አስቆያችን ላምጥልህ ደረብ አድርጋ።
ተይውማ እኔ እንዲሁ አሁን ሙቀቱን ብዬ ነው። ተይውማ ይሄ በቃኛል።
ደግሞ እንደሱ ትከሻህን አድርገህ ወጥተህ ደግሞ ማንን ልታሳይብኝ ነው?
ኧረ በስመ አብ ወወልድ ወመንፈስ ቅዱስ። ምን አልኩሽ?
ምን
እሱ ሸሚዝ ጋር መጥፎ ትዝታ አለብኝ ብዬ ነግሬሽ
እና ያለፈው አለፈ። ደግሞ ምንድን ነው እንዲህ ሆነህ
ተይው እኔ ሌሊቱን ሙሉ ሲጨንቀኝ እንደው አዳሩ ሌሊቱን ሙሉ ተገትሬ ያደርኩኝ በአንድም በሱ ምክንያት ነው። እንደው ሲጨንቀኝ እንደው መጥፎ ነገር ሲያሳስብ
የድሮ አይደለም በልነሳ ልበሰዋ
ያቺ እርጉም ናት ትዝ የምትለኝ መሰለኝ። ችግር ያቺ ችግር የእርጉም ችግር ናት ትዝ የምትለኝ
እና ቢሆን በልበሰው በል እንዲሁ ናት አትወጣም። ዋ
ሌላ ልብስ የለም ወይ? ሌላ
መቼ አጥቢው አንተ ግን ስራው እያወቅኸው አሁን አጥብልሃለሁ።
እና ልልበሰው
ዋ ባዶ ክንዴን ታምጡት አይሻልም?
እንዳላሾርኩት ያንከራተኝ እንዲህ በሰው ሀገር ሰራልኝ እንደሰራው አሹሬው አዝዤው ነበረ። የሰው መሳቂያ አደረገ። በማላውቀው ሜዳው ላላ ሜዳ ላይ እያንከራተት ያንከራትህ ያንከራትህ እንደለፋ ደግሞ እንዳጓለበ እንደለፋ ሰው ህሌን እንደውም ጭኖ ቆኛል እኮ ለነገሩ እኔ ነኝ ይበለኝ። ወይኔ ወይ ጉዴ እናንተ! አሁን እንደው አውላላ ሜዳ ላይ ወዴት ይሄዳል? ምኑ ብዬ ነው አሁን የምሄድ? ወይ አድርስ እኮ።
ኧረ ተይ እንደው መጥፎ ነው ማለት ነው ይዞብኝ የሚመጣ ይሄ ልብስ። እንደው ሲበጠብጠኝ ያደረ ስትበጠብጠኝ ያደረች ነው የምልሽ። ይህቺ
ማናት? ማናት?
ምኑ
የበጠበጠች?
ኧረ ያንቺ ና ተነስ እያለች ነው የምልሽ። ተነስ እያለች ዝም ብላ በዓይነ ዓይኔ ውልግ እያለች እንዲያው ዝም ብዬ ረሳት ይለኛል። ሌሊት ተነስተህ ይሄን እርሻውን ዝም ብለህ በጨረቃ እርሻው ረሰው ይለኛል።
ያንተ እንትን እኮ አያልቅም። እንደው
አሁን ተሎ ብዬ እነመን ጠያቄ አሁን እህሉን አምጥቼባቸው የለ እነዚያ እህሉን አምጥቼው የለ ያስገባው ትላለህ ከሀገሬ ቤት እጅ
እሱስ አሁን የገባው
እሱን እንዲያው ችግር ምንም ያበለኛው ምን እንደው ጥያቄ አንስቶ ከሆነ እሱንም ጠያቄ ቁጭ ብለሽ ስጭኝ እንጂ ምንድን ነው
አንተ ሳልነግርህ አበ መልእክተኛ ልኮብኝ ለጉ ብሎኝ።
ምን ብሎ በደህና ነው?
ኧረ በደህና ነው። እንደው አደራ አደራ እንዳትቀሩ አሁን ነገ አደራችሁንና አንዲትን ግልገል አርዳለሁ ስንጫወት አምሽታችሁ ትሄዳላችሁ ብሏል። ንስ እንግዲህ ተሎና እንዳታመሽ።
ግልገል ምን አስመልክቶ ነው ደግሞ ግልገል የሚያርዱ አባትሽ?
እንዴት ምን አስመልክቶ ደግሞ ምን አለው? አንተ እኮ ለቤተሰቦችም ለእኔም እኮ ከምንም በላይ ነህ።
እውነት በይ እስኪ።
ወኔ ልሞት
እንዲያው ለአንቺም እንዲያው ከምንም በላይ ነው።
ለቤተሰቦችም መኩሪያ ለእኔም ድምቀት ጋሻ ነህ እንጂ።
እንትጓ እንትጓ
ወንድም ጋሽ እንደምን ዋልክ? ደህና ነህ?
እንዴት ነሽ?
ደህና ነኝ። ደህና ናችሁ?
ሰላም ነሽ?
ደህናችሁን ሰነበታችሁ?
እግዚአብሔር ይመስገን። እንዴት ነው?
ደህና ነን። ደህና ናችሁ እናንተ ልጆች? ምን ደህና ናችሁ?
እና በደህና አይደሉም? እንዴት?
ኧረ ደህና ናቸው። አበ ትንሽ አሞት ሰንብቷል እንጂ ደህና ናቸው እነሱ።
እመስ እንዴት ናት?
ኧረ እንዬስ ደህና ናት።
ምን ልታደርጊ ነው የመጣሽ?
እንዲያወቅኸው እንዴት ወንድም ጋሼ እኔንና እኔን የቀኛዝማች ከበደ ልጅ እንዴት ጎተራ ሳይነካ ህሌን ታውድማ ጭኖ መጥቶ።
እናንተ እንዴት ያለ ነገር ነው? መጀመሪያ እንዳይሆን አገባብ ገባሽ። አሁን ደግሞ አላቁኝ አላቁኝ። እኔ እኮ አሁን ያየየከሊ ምን አሁን እንዲሁ ምን አተረፍሽልን? ያንቺ ወንድም ሆነ ያያያ ልጅ መባል ምን አተረፍሽልን? አዋረድሽን እንጂ።
አዋረድኳችሁ አዋረድኳችሁ እንጂ የሆነ መስሎኝ ትዳር መስሎኝ ገብቼ።
እንዲሁ ምን ስትባል ነው የምትሰማ እናንተ? ዋ እንደሆነ አገባብሽ እንዳይሆነ ሳያምር ገባ። አሁን ደግሞ መጮ ጭንቅ ሲሆን ደግሞ አስወጡኝ አስወጡኝ። ዋ
እንዲሁ አንደኛውን እንዲሁ ሰው የሌለብኝ አስመስሎ እና እንዲሁ
ወይ ጉድ! አሁን እና በሰምቷል መምጣትሽ?
ኧረ ማንም አልሰማም። ማታ ተንዬ ላይ በሞባይል ስታወሩ ሰምቼ ነው እኔም የመጣሁት።
እኔ አሁን እኮ እንደው መምጣትሽ ግራ ነው እኮ። አሁን ሰውየው ደግሞ እዚህ አንቺን አይቶ ይደንብርና ሌላ ሀገር ደግሞ እሱን ፍለጋ እንዙር። እኔ በቃሉ አላልኩሽም ነበር? እንዴት
እንዲሁ እህሉን አፍንጫውን ይዘህ ስትቀበለው አይኑን ሲያጉረጠርጥ አይኑን ሲያፈጥጥ መሳላ ይዋለድ።
ለዚህማ የቡና ወሬ ታውቂያለሽ።
እስቲ ሙት በይ።
ዋኔ ልሙትልህ ዋ።
እሰይ እንደዚህ ሁኝልኝ። እቴ ሰው እኮ መገፋት እኮ ጥሩ እኮ ነው። መገፋት ጥሩ ነው። የተገፋሻት ነገር ዙራ ዙራ መክፈሏ እኮ አይቀርም። ቋጥኝ ተሸክሜ ነው የኖርኩ እድሜ ልኬ።
ተው ይሁን ለበጎ ነው።
ጫፍ ጫፉን እኮ አጫውቼሻለሁ እየረሳሽ ነው እንጂ እንደው ልበ ዝንጉ ነሽ፣ ሸተት ይላል ልብሽ። እንደው ዝም ብሎ ቂም አታውቂ ነገር አታውቂ መሳቅ ብቻ።
ምን ይሰራል ደግሞ ተነጋግሮ መግባባት እያለ ደግሞ የምን ጭቅጭቅ ነው? አንተ
እና በይ አባትሽ እና ዛሬ ነው አራ እንመጣችሁ ደሩ የተብዬ
ዛሬ ነው መጠነ ደሩ ያሉ። እንግዲህ ንሳደራ እንዳታመሽ እነሱ እንዳናስጠብቃቸው
በጊዜ ልዩልሽ።
ወይኔ
ድንቁ አሁን ነይ እንደው ማልደሽ ማልደሽ በመጀመሪያው መኪና ነው የምትሄጂው። ነይ አሁን ልብስ ልበሽ ሰው እንዳይሽ።
የለም እኔስ አልሄድም ሳላሳየው።
እንግዲህ ነገርኩሽ አንቺ
እንዲያው ምን ያክል እንደሆነ ሳያየኝ የማንዘር እንደሆንኩ
የማንዘር አሁን እንደው
ተባረኪ ብሩክ
እንሳደራ እንግዲህ እንዳታምሽ ራስህን ጠብቅ። እንሳደራ።
ኧረ እኔ ቶሎ አይደለም እመጣ አብረን ልንሄድ ነው አልሽኝ አይደል?
ቶሎ እንዳትቆይ ብዬ ነው።
አልቆይም ዋ እኔ አልቆይም። ምን አደረግ እቆያለሁ? ምንም ቤት እኔን ደግሞ ሰላም ብያት እና ደህና መሆኔን ነግሬያት መምጣት ነው።
እንስ እንግዲህ እኔም ስራ እንዳለብኝ ኑሮባት ነው ያልጠየቀቻችሁ። በልኝ እንሳደራ እንግዲህ እንመጣለን አንድ ቀን በላቸው። እቺ ብላና ምን እንትን ተቆጣጠር
ሰንበቴው ሰንበቴው ሾልክ ብለን ሄደን ቢሆን እንመጣለን። እና ይኸውልሽ ያልነገርኩሽ ይሄ አዲስ ሙሽራ አይደለሽ? እና ዝም ብሎ ሰው ይሄ ወተፈሌው ምኑ ምኑ መጥቶ ወሬ ይወዳል። ምንድን ነው? ከየት ነው? ማን ነው? ዝርያው፣ ዘራ ዘሮቹ፣ አወጣጡ፣ አገባቡ፣ ምን ሰራ፣ ምን ፈጠረ ምናምን ብሎ ቢጠይቁሽ ለእንዲህ አይነት ጥያቄ ዳሽ ብለሽላቸው እንዳትመልሽላቸው። ስለ እኔ ዝም ብሎ አጥብቆ የሚጠይቅሽ ሰው ጥሩ አይደለም፣ አትመልሽላቸው። እሺ ማንነቴን ምኔን በሚጠይቁሽ ለዘመዶችሽ ብቻ ለወገንሽ ብቻ ነገር እነሱም ደግሞ አትናገሩ ብለህ ዘመዶችሽ ቢያውቁኝ ግድ የለኝም። ሌላ ሰው ግን አርፎ አይተኛም። ይኸውልሽ አዲስ ትዳር ብዙ ጊዜ የሚፈርስበት ዋናው እንትን ወሬ ነው። እስኪ ጸና ድረስ አደራሽን ወሬ ይገባል እንትን እንዳትዪ። በይ ተባረኪ፣ ብሩክ ሁኚ። በይ
በል ደህና ዋል እንግዲህ ቅና።
በይ እስቲ ደህና ዋይልኝ።
አይኑ ሲፈጥም መሳላ ይዋል ድመት እንዲያዘው አይጥ። አይ ወይኔ ምን ትዋ
የትም የትም ይሄን የቡና ቃርሚያ ወሬ ትልቀቀኛለሽ። አይኑን ሳላየው
ሰራልኝ እንጂ።
አይ አቋቋም ለብሶ እንኳን ሲወጣ መማረኩ።
ደህና ረፈዳችሁ።
ደህና ረፈዳችሁ።
ነገርኩሽ። እዚህ ዘመድ ቤት መጠሽ ደግሞ ቀባጥራለሁ ዘባጥራለሁ ብትይ ውርደት ራሴ። አሁን ግቢና ቁጭ በይ እኔ እስክመጣ ድረስ ስትንከለከይ እንዳለ ይሄ ክብር ማንነት የሚለውን ነገር ታቆሚያለሽ። ሰማሽ?
ግቢው።
ደህናችሁ ናችሁ? እንደምን ሰነበታችሁ?
አውድማ አሁን እኮ በኋላ እኮ
ገና የለቀምኩትን ማጉዳ አስመታኝ። እንደው ጠዋት
አልጨረስሽም? የማዶ አውድማ
ኧረ ነቅልቄው ነው የመጣው። አንተን ነው ስጠብቅ የቆየው።
ኧረ እኔስ ያልኩሽ ምግቡን ነው የምልሽ። ምግቡን አሁን የምንሄድበትን ትንሽ ቆይተን
ጨርሻለሁ። እሱንማ አንተን
ይሄን ጠይቅሽ ብዬ ነው የመጣሁኝ። ግን
አንተ ጠቋቆርክ። ይኸውልህ
እንጃ እንደው ቅፍፍ ቅፍፍ አለኝ እንደው ዛሬ ምን እንደሆነ እንጃ እንደው አጨዳ ሁሉም መግባቱን በቀረብኝ እንደው ዛሬ።
እንደው ፊትህም ደህና አይደለም። ዋ ዛሬማ ግድ አይደለም። ዛሬማ ግድ አይደለም። አንተ እያለ አንተ እንደማይሆን እያወቅህ
ቅፍፍ አለኝ እንጂ እንደው ዝም ብሎ ውስጤ ዝም ብሎ ቅፍፍ አለኝ በቃ።
ምን ነው እንደው ሌላ የተፈጠረ ችግር አለ?
ኧረ የለም። እኔ እንደው ዝም ብዬ ውስጤ ዝም ብሎ ስጋት ስጋት ሲልብኝ ጊዜ
እና እነማ ደህና ናቸው? እንደው ቤተሰቦች ጠይቀሃል?
ጠይቄ ነው የመጣሁ እኮ ደርሼ መጣሁ። አሁን በዚያው እንትን ብዬ
እንደው ዋናው እነሱ ደህና የሆኑ እንጂ በል እንሂድ እንጂ አንተም ማልደህ እንደወጣህ በአፍህ ሳታረግ
ላባብለው ላባብለው ያሸጋ ላባብለው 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 ጠይሙ ላባብለው። ምነው ባትበረቃቅሰው ተቀምጦ እንደሚውል ሰው እንደሚያሰናዳ ሰው።
እኔ የምልሽ ጋቢውን አጥብሸዋል? የት ነው ያደርገሽው?
አጥበሽዋል ማለት እንዴት ነው?
አጥበሽዋል ወይ ነው
አንተ እያጠብክ ነው የምትለብስ? እንዴት ከዚህ ቀደም
አሁን አጥበሽዋል ወይ ነው የምልሽ?
እንዲያው እንጂ እንግዲህ የምትለብሰውም አንተ ነህ። ያንተን ጋቢ ለብሼው አልሄድ።
በማለዳው እንደው ነገር እንደው ይቀናሻል። አንቺ ደግሞ እንደው ምን ያህል እንደው ነገር እንደው ቸራው ላይ ብለሽ ብትነሺ አንቺ።
ኧረ እኔስ ቸራው ላይ ብዬ ነበር የተነሳው፣ የሚያስውል ጠፋ እንጂ።
እንደው ጋቢውን አጥበሽ ብትጠብቂ ምን አለ አሁን እንደው ይሄን ተንጠልጥዬ ለብሼ ከመዳ አሁን ማህበር
እናቴን እንግዲህ እኔ ተዘብዝፌ አይደል ቤት ዋ ምን ላይ ነው በሌሊቱ ተነስቶ ቸራው ላይ።
በይ እሺ፣ እኔም ቸራው ላይ እኔ ነኝ ነገር እና እንሂድ እንጂ ቶሎ በይ።
የት ነው የምንሄድ?
እንዴት የት ነው የምንሄድ ማለት?
ዋ እንዴት የት ነው የምንሄድ ማለት ምን ማለት ነው? ጥያቄ የት ነው የምንሄድ ነው ያልኩህ።
ምንድን አይነት ጥያቄ ነው? ማህበር እንሄዳለን ብዬ ነግሬሽ የለም ወይ? መስመጣ በደካማ ጎኗ መጣ እንዳትቀሩ ብላ ስራዬ ብላ ነግራሽ ማህበሯ እንደሆነ ጠፍተሽ ነው?
እኔስ አልሄድም። እንዬ ቡና አፍልታለኝ እንዬ ዘንድ ልሄድ ነው።
ለቡና ለዕለት ዕለት ቡና ብለሽ ለጥቁር ቡና በየቀኑ ለምታንቃረሪ ቡና ብለሽ ነው ደካማ ሴት መጣ ለፍታ አንቺ ላፍሽ ለከታ ብጅለት እኔ ብያ ይቺ እንደው አንድ ነሽ ናት።
ላፍ ለከታ ብጅለት እኮ ናት ቡና ያፈላች።
አሁን ስንት አበዛሽ?
አጠገብኩ አጠገብኩ እኮ ላስወራው ተዘመዶቼ ጋር።
አንቺ ባልሽ እኮ ነው። ምንድን ነው የምታደርገው?
አንተ እኔ ላይ እንደው ጨክነህ እኔ ላይ ኧረ ግድሌ ሬሳ ወጣ፣ ሬሳ አስከሬን ወጣ፣ ተዚህ ቤት ሬሳ ወጣ።
ምን አባሽ ታመጪ?
በራስህ ፈረድክ እንግዲህ።
እንዳታስስሽ
ኧረ እኔ ምን ትዋብ ላይ እናቴ እንዬ እንጂ ለኩፋኝ የማታውቀውን ጭራሽ እንዲሁም እኔ ላይ ማንዘር።
ማን ብዬ ነው በዘመድ አልሄድም አልሄድም።
አሁን ተነሽና እሱን
ዋ እናቴ ቡና አፍልታለች። እናቴ ላይ ሄጄ ቡና ያጠጣለሁ። አልሄድም። ውጭ ከአንተ ዘመዶች ለነገሩ የት ሲደገስ የምታውቀው?
አንቺ ዘመዶችን አትናገሪኝ ነው የምልሽ፣ ነግሬሻለሁ።
ኋላ ኋላ እንዲሁ እጅህ እንዲሁ ዝም ቢል እሺ ትበለኝ እ የመጀመሪያው ስህተትህ ነው ብዬ ነው ዝም ያልኩህ።
ኧረ አንቺ እንዳታስስ።
ኧረ የተሳሳትክ እንደሆነሳ ምን ትሆና? እስቲ ተናገር እስቲ። አብዬ እሱ ላይ ከብት እያበላ ነው፣ እንዬም ቡና እያፈላኝ ነው አሉ አጎቶችም አሉ። አብዬ ደህና ነን ደህና ነን። አይ በራስህ ባብጠመጠምክ
ገና ለገና በዘመድ ተከብቤያለሁ ብለሽ።
ኧረ ኧረ አገር ያወቃቸው እንኳን ለዘራቸው ለልጃቸው እናቴ ለስንቱ አስጠበቃ የሆኑ ዘመዶች ነው ያሉኝ። እድሜ ላጎቶች።
ይሄ ኮተትሽ እንደው ይሄ ኮተትሽ ሁላ ይቺ የኮከታም ጉድ አንቺ ለቀጥይ ነው የምልሽ የምትሄጂ ከሆነ ነይ እንሂድ እ
እንግዲህ በራስህ ፈርጀህ ነው ማንዘርም መግደልም መብት ነው። ግን አብረን በአንድ ሳጥን እንደምንቀበር እያሰብህ አይ ምን ትዋ ስንቱን ሰው አደረኩ።
ወይኔ እንዲሁ እንደ ከአንቺ ጋር የተገናኘሁበት ቀን ግን ምን የተረገመ ቀን ነው።
የተገናኘህበት ቀንማ ህዳር 15 እናቴዋ አንድ ጎጆ የኖርንበት
ፎከታ ፎከታ
ፎከታሙንማ ስንት ሰው አደረግን እኮ እኛ ሰው አድርገናል። አይ ወጭ ያንተ ዘመዶች ድግስ የሚያውቁት አላያችሁም። ወግ ማድረግና ድግስ አታውቁም። የማታውቁትን ደግሞ አንተ ዘመዶች ቤት ሄጄ ልብላ አፈር በለው።
በይ እንትን በይ ለፈረሱ ልስጠውና ይሄንን ገብሱን ታዴጓን ደግሞ ልጠይቀው ጠምዶ እንዲጠብቀኝ።
ንሳብል እኔ ጨርሻለሁ። በልዋ
በቅሎዋን ጠምደህ ጠብቀኝ ልበለውማ የእህል ማስገቢያ በይ ቶሎ በይ።
ቶሎ ና።
እናንተ ሙሽር እንደምን አደራችሁ?
አቤት፣ እግዚአብሔር ይመስገን።
ደህናችሁን አደራችሁ? ዋ ዋ ዋ እናንተ ማመች አዲስ ሙሽራ መስላችኋል። በይ ደህና ነሽ ወይ?
ደህና ነሽ ወይ?
እሰይ ደህና ቦሸቦሸ ነገር ይዟል።
ይቀመጡ።
ኧረ ይቀመጡ። እሷም ደግሞ አልሽኝ ተበላልጠን አንበላለጥም። እድሜስ ደህና ናችሁ?
ቆይ እስኪ የሚቀመስ
ኧረ ኧረ በይ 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 ኧረ በይ ተቀመጭ ተቀመጭ ቁጭ በይ እስኪ። ምን ልትወጪ ነው መሰል ሸብ ሸብ አልሽ?
እዛ አሁን አውድማው ልንሄድ።
አውድማ መሬት ኖሯችኋል እንዴት?
እንደው አልጠቅምም አለች። አንድ
ያንቺ ናት የእሱ ኧረ ኧረ 40 ኩንታል 40ውንም የእኛን ሁላ ያልጠቅልሽ ይዘሽው።
ኧረ ደግሞ ይቺ ምን አላት ነው?
እንዴት ነው ግን? የእሱም እኮ እናቱ የሰጡት ነበረ። እንዲህ ባይጠቅምም ኖሮታል አለው መሰለኝ።
አለው እሱስ አመጣ
አመጣ። ኧረ አንቺ ተጠራጥረሽ ነው ወይ? አቆልቋይ እናቴ አቅልቼ ድሬ እንዴታ እንደው ባታውቂኝ የሰርግሽ በድንጉርጉሩ ነው እንጂ በእኔ ትዳር አይደል እንዴት ትዳራችሁ የቀና።
እርሶ እውነት ወይ አቆልቋይ
ኧረ ኧረ ምን ትጓብ ከበደ አላወቅሽውም እንዴት?
ኧረ መቼ አውቄ እኔ ያቸው ታለም ታንጉቴ ናት ሲባል የሰማሁት።
ተሷም አለው እኔ ታለም ታንጉቴ ሲሆን ተኔ አይደል የምትወስድ እንዴት ነው እና ትዳሩ በይ
ሸጋ እንደው ይቅርታ ያድርጉልኝና እዚህ መንደርም አይቼዎት አላውቅም። እንደው አላውቅዎትም።
ኧረ እድሌ አላወቅሽኝም መሰል። ታየው እሱ ነው የሚያውቀኝ እሱ ዘመር። እንዴት ነው አንቺ እንዳይሸነጓሽ እንደው ስንት ኩንታል አስገባ በይ።
ኧረ አይ እዚሁ ነው።
ኧረ አትሽኮርመሚ፣ አይቸግራችሁም? ደህና ናችሁ?
አይቸግረንም፣ እግዚአብሔር ይመስገን።
እንዴት ይቸግራችኋል? እድሜ ለምን ትጓብ ከበደ እንጂ እናቱ እናቴ አፈር ልብላላቸው። ሸጋ እናት ነው ያሉት። ሸጋ
ምንትዋብ ከበደ ናቸው እንደ እናቱ?
ዋ እንዴት አታውቂያቸውም? እንዴት አማትሽ
እናቴ ታለሙ የሸው ነው።
አይ የልጅነት ስማቸው ነው እንዲህ ተወንድ መሀል ተወልደው አይነት ስም ሲያወጡላቸው ነው የኖሩ።
ምንትዋብ ከበደ። ኧረ የሚቀመስ
ኧረ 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 በይ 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 እኔ ዋ ተቤት አይደል የመጣው።
ምን ነው እንደው ተከዙ?
ኧረ እኔማ ምን እተክዛለሁ? እንደው ባዶ እጄን መጣሁና ጠየቅኩ። ባዶ እጄን መጥቼ ጠየቅኳችሁ ብዬ ነው እንጂ።
ኧረ ቆይ እንደው የሚቀመስ ይዤለት ልምጣ። እንደው ባዶ ሊቀመጡ እንትን ምንድን ነው?
እናቱ ምንትዋብ ከበደ አለች። ምንትዋብ ከበደ፣ ምንትዋብ ከበደ ነው። ምንትዋብ ከበደ።
ምን ከበደ?
ኧረ እዚህ ነው፣ እዚህ ነው። ኧረ ለበላ አሸክመኝ አንተዬ።
ምንድን ነው ምንድን ነው ያልሽ?
ኧረ አሸክመኝ እንጂ። ኧረ መሸ አንተ፣ ኧረ መሸ።
አይደለም፣ ምን ከበደ?
ኧረ እዚህ ነው፣ እዚህ ነው፣ እዚህ ነውማ። ና ናማ ሲዘኝ ዋ ሲዘኝ እንጂ።
ጭነሽ ይዘሽዋል ደግሞ ሁሉ ጠላው
ይበቃል ብለህ ነው እመ እዛ በጥብጬ ይዤ እመጣለሁ ይዘሽ እንዳትመጪ አለችኝ። እሷንም ቢተምላት ብዬ በልና ብል።
እና እንዲሁ አንቺ እንዲሁ ቀን እንኳን እንዲሁ አይሰለችሽ?
እንዴት አንተ ምን ተጠግቦ ነው ደግሞ አንተ መሰለች?
ኧረ እንዲሁ ግን አሁን እንዲሁ የዘገየን መሰለኝ።
ዋ አንተ ስጠብቀኝ እንዲያረፈርኩኝ።
ዋ እንዲሁንስ እንዲሁ ቶሎ ብለሽ አዘጋጅተሽ ምን ብለሽ ነገሩን ሁሉ ተሰናድተሽ የሰው ሀገር ሰው አይደለሁ እንግዳ ስለሆንኩኝ አሁን ሰው በሌላ ነገር ነው የሚቀየመኝ።
ምንም አይሉ።
አስከበርሽኝ ግን።
ዋ ሙያ ሙያ ተመልኩስ መልክ ይያለኝ።
አሁን እኔም ያመጣሁት እህል አለ አይደል ያስገባሁት። ዛሬም መጋዣም በቅሎም እሰጣለሁ ያለኝ ሰው አለ።
አገኘህ?
አግኝቻለሁ። እህሉን አንድ ጊዜ ነው የምናነሳው። አንድ ጊዜ እናነሳለን። አሁን እስከ ማታ ድረስ እናስገባለን ዛሬ አሁን። ከዚያ በኋላ ገበያም ምናምን ሌላ ምናምን አትሄጂም። አንድ ጊዜ ነው የምገዛልሽ። ይሄን ታሳቢ አድርጊ። እንደው ከዘመዶችሽ ውጭ ሌላ ሰው እንዳታምኚ እነግርሻለሁ። በቃ።
አትመኝ አትመኝ አትመኝ። ኧረ
ደም አለብኝ፣ ባለ ደም አለብኝ።
እንደው እግዚአብሔር ያውጣቸው እንደው አትጨነቅ።
እንኳን መውጫ መግቢያ ያላየው እንጂ ከዛሬም አተርፋት።
ኧረ ረጋ በይ። ምንድን ነው እንትን የምትይኝ?
አንተ ገና ስንት መንገድ እኮ ነው የሚጠብቀኝ።
ምንድን ነው እንዲህ እሽክንድር የሚያደርግሽ? ምን አባትሽ ግልግል አድርጎ ያውቅም እንደዚህ?
ቢሆንስ እነሱ ማስጠበቁ ደግሞ
እንዲሁ እሽክንድር እሽክንድር ያደርግሻል። ሌላ ነገር
እሽቅንድር እሽቅንድር ብለህ ምነው ከፍቶ ምናምን ወርዶኛል።
አንቺ ማን እንትን አትበይም ብለሽ ነገርሽ። ኧረ እንደው እባክሽ ምን ነው እንዲሁ ይህች ሴትዮ እናንተ
ሲመሽ ዛሬማ ሽቅርቅር ብዬ ነበር።
የመሽስ አመሻሽ ፕሮግራም አይደለ ዛሬ
ቢሆንስ አንተ እንደው እነሱ ማስጠበቁ ደግሞ
ነገ አይደል ያሉ አባትሽ?
ዋ ነገስ ቢሆን
ዝም ብለሽ እንዲሁ ትቸኩያለሽ።
ተነስ እንዲያመጣ ልብስ ልቀይር ነው።
እንዳትመጣ እንደው አይቼው የማላውቅ ነኝ እንዴ?
ወሌ እንዳመጣ።
ይልቅ ጃኖ ሸሚዙ ላይ ነገር እያስያዝሽ መጣሁልሽ። እንደው
ኧረ አንተ ሂድ
ነገር እያስያዝሽኝ እኔ የምልሽ አባትሽ ግን እንዲያው ምን ይወዳሉ? አረቄ እንዲያው ነገር ይወዳሉ?
እሱማ ነፍሱ አይደለም እሱ ሸጦ እዛ እንሂድና ምን ይዟል?
አጎቶችሽ ይመጣሉ? እነዚያ ያ ጀግናው ሰውዬ
እመጣለሁ ብሎ ነበረ። ይመጣ ብለህ አንተ ነው የከረመ
እና ያለ ጠበንጃ ብሄድ አሁን እንዲያው ይሄ የወንድ ልክ የለው ቢሉኝ አላሳፍርሽም?
አንተ እናቴ ጓ እንዴት በጉጉት እየጠበቁ
አንቺ ወይ ልመጣልሽ ነው ድጉን የማሰሪ የኔ ታደርግ ማሰሪ
እንዲያመጣ እኔ ቋንቋ ይዋ እንዳነካኝ አታንትከኝ።
እንደው ዝም ብለሽ እንትን ትይኛለሽ። አሁን አባቴ ጋር ባዶ እጃችንን እንሂድ። አረቄ እወዳለሁ ምናምን አልሽኝ አይደል? አረቄ ከምታዋጋ ይዘሽልኝ እንዲሁ እኔ ያጠፋሁሽ
በልማ ኧረ ተው ደግሞ ከዚህ በልማ ይኸውልህ እንግዲህ ጃጤ አንተ ነህ ሸጋ ሸጋው።
ገንዘብ ነው በኋላ። ደህና ደህና አድርገሽ ደህነኛውን ላኪልኝ። ሁለት ጠርሙስ።
ኧረ ተው ይሄ ይበቃል። ኧረ ይሄ ይበቃል። ተው ይሄ ይበቃል።
እንዲሁ ባዶ እጃችንን እንሂድ ነው።
አንተ ይሄማ አንተ ደስ ይበል ብዬ ነው እንጂ እመ ደግሞ ተሸክማ ትበጡታለች። በል መጣሁ በል።
እሺ እንዳትዘገይማ ደግሞ ምሸቱ።
ፈረሱም እዚህ ብቻውን ነው እንትን ብሎ።
እንደው ስቸኩልበትማ እንዲህ ነው።
ጋቢውን ደግሞ የት ነው ያደርገው?
ምን አስደነገጠ? ምን አይነት
ባሽ ልታደርጊ ነው የመጣሽ?
አንተስ ምን ልትሆን ነው?
በአንተ ተብሶ ብቻህን አልመጣሁም።
ምን ልትሆን ነው አንተስ?
ምን ዘመድ አዝማዳችሁ ተሰብስባችሁ መምጣታችሁ?
ዝም በይ አንቺ።
ወንዝ ተሻግሬ የመጣ ደግሞ
ኧረ የምታመልጥ መስሎ ነበር።
ቆይ አንቺን ለማምለጥ ወንዝ ተሻግሬ ብመጣ ደግሞ እዚህ ድረስ ተከትላችሁ
አንተማ
ኧረ አንተ እንደው በሌሊት እህል ከአውድማ ላይ መጫን ሳያንስ በእህቴ ላይ በ80 ላይ 80 መደረብ ተገቢ ነው?
በቃኝ ነቃኝ ብዬ
ነው ወገን ዘመድ ትከሻ የላትም ብለህ ነው።
ኧረ ወገን ዘመድም አላችሁ እ? ወገን ዘመዳችሁንማ ልታሳዩኝ እ? ምንድን ነው ያደረግሽ ከአንማው ጋር ተሰብስባችሁ?
ምን ያደረኩ? አንሞ አይነት ተግዶ አስገባልሻለሁ እ? በቀኝ ዓመት ከበደ መሬት ማንም እንትን አይለውም።
ዝጋች ደግሞ አዋራጅ ቃልቶ ይጣላል።
እ? እሱማ ለእኔ አዝኖ
ትሰማኛለህ? አሁን ለእህትህ ጋሻ ሆነህ ነው የመጣ እ? የእህትህን በደል ግን ወቅ። አንተም ሴት ቤት ነው ያለው፣ ሴት ይዘን ያለው፣ እኔም ደግሞ የእህትህ እጅ ላይ ነው የነበረው። አባትህ ካነሳነስ
አባቴን አትጥረው። አባቴ ደግሞ ምን ያርግህ እ? ማድረግ ባሳየ መሬት ቆርሶ በሰጠህ አባቴን
እና ከዚህ ጋር ነው ኑር የምትለኝ ፈርደኝ።
አንተስ ያደርገው ተገቢ ነው?
ተገቢ ባይሆንስ? ተገቢ ባይሆንስ?
እንዲሁ አንተ እንዴት ቢያስችልህ ነው እህል በጨለማ ይወሰዳል? 80ያችንን ቅደዱ ብለህ ሽማግሌ ጠርተህ መሰብሰብ እየቻልክ እንደገና በሌሊት መጠህ እህል በጨለማ።
አሁን ያሳሰበው የእህሉ ጉዳይ ነው።
አዎ የእህሉ ጉዳይ ነው።
በጨለማ መውሰዴን ያሳስብ።
አዎ በጨለማ መውሰድ
እህሉን እኩል ከፍዬ ድርሻዬን አንስቼ እሰጣችኋለሁ።
ወድ ነው።
እኩል ነው። የምን እኩል? የራሴ መሬት እኮ ነው።
ዝም በይ፣ ዝም በይ።
እኔስ ወዜሳ
ወዛ ወዘቴ ምንድን ነው? ምን አንድ ቀን ብታርስ ነው? ከዛ ውጭ ምን አደረግ? ምን አድርገህ?
አመቱን ሙሉ ማን ጠብ አድርጎ ይኸው ምስክር ነው ወንድም።
ዝም በይ ዝም በይ።
አመቱን ትሰማኛለህ ወንድም ጋሽ፣ እኔ እናንተ በክፉም በደጉም አብረን አሳልፈናል፣ በሀዘንም በደስታም። አባትህን እኔ ሽማግሌ ልኬ 80 እንዳጋባችሁኝ 80ን ቅደዱልኝ ብዬ በስነ ስርዓት ተናግሬያለሁ። አባትህ ግን ምንድን ነው ያሉኝ? የአንተ 80 እህት የኔን ልጅ በክለህ ልትቀር ነው ወይ ብሎ አይደለም እንዴ አጋፋጠው ነገር ሌላ ነገር ደም እንቃባለን ብሎ አንገራግሮ የሰደዱ። ይሄ ብቻ አይደለም፣ እህሉን ደግሞ ሲያንስ ሲያንስ ከአንመው ጋር ተመካክረው እህሌን ደግሞ ወዜን ደግሞ ሊወስዱ
ምን አደረገ? አንመው ታንመው ሌላ ጉዴታ አለበት ተናገር።
የለፋሁበትን ላቤን ልትወስዱ አለብን። ወዲያውም ደግሞ እኮ ማታ ማታ እንደሚመጣ አውቃለሁ ውሽማሽ እንደሆነ። ይህንን ስታውቅ ነበር ውሽማችዬ ቀልብ የ3 ዓመት በኖርኩ ላይ ደግሞ መልሰህ ደግሞ ደም ልትቃባ ይመጣ።
ልመንህ፣ ይህን ሁሉ ልመንህ፣ ይህን ሁሉ ልመንህ፣ ያልከውን ነገር ልግባባ፣ ይህን ነገር የማታደርግ ከሆነ እንዳልከው ይህንን አጣርቼ ፈጥሞ ተሆነ በእጅ ካልፈጠመችው ግን እህሉን ነገ ቋጥረህ ታላመጣው
እመነኝ። ተግባባኝ። ግማሹን እሰጥሃለሁ አልኩህ። የድርሻዬን አነሳለሁ፣ ግማሹን እናንተ ከዚያ ውጭ ግን ምንም ብታደርጉኝ ነፍሴ ትወጣለች እንጂ ከዚህ በኋላ ምንም የማዳምጠው ነገር የለም።
አንተ ነህ ከፋዩ። አንተ ነህ ከፋዩ።
አለቀ። አዎ 80ችሁም ከፈለግሽ ቢው ከፈለግሽ ቅደቡት፣ አይመለከትም።
እንግዲህ አሁንስ ይህን የማታደርግ ከሆነ እኔም ወንዱኝ እመጣለሁ፣ አንተም ወንዱን እጠብቅ።
ወንዱኝ እጠብቃለሁ።
ትንሽ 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 አቋራጭ ተንከሲስ እብቅ።
በቃ ወንድም
ድሃ የመረረው ቀን ወንድ ተሆኖ ደግሞ ዘመድ ተሰብስቦ ደግሞ ወንዝ ተሻግሮ ደግሞ ይመጣልኝ ጀመር። ከዚህ በኋላ እኔም መርር ያለው እነሱም ይመራሉ። መጨረሻችን ኧረ ምንም በይ አረቄውን አመጣሽው።
ምነው ለአንዴ እኮ ፊት ተቀያግሮ ጠበቀኝ።
በይ አባትሽ እንዳይጠብቁ ጋቢውን አጥበሽዋል?
አዎን አጥቤዋለሁ።
ይዘሽልኝ።
ኧረ ጥሌ ምን ሆነ?
ጋቢውን ይዘሽልኝ። ወይኔ።